የወፏ ዝማሬ። ሰውየው ዛፍ ስር ቁጭ ብሎ ያዳምጣል ወፏን። የሚመስለው ግን የተመሰጠ በገና ደርዳሪ፣ የተሸለመ መሰንቆ መቺን፣ ከብቶቹ ለምለም ሳር ያገኙለት ባለሳር ዋሸንት እረኛን የሚያዳምጥ ነው። 10 ጊዜ አንገቱን ይነቀንቃል። የወፏ ዝማሬ ገብቶታል መሰል። ሁኔታው በግጥሙ ቤት፣ በስንኙ አወቃቀር፣ በሐረጉም ቅኔ እንደረካ ሰው ነው። ሰምና ወርቁን እንዳገኘ ቅኔ ሰሚ አንገቱን ግራ ቀኝ ይወዘውዛል። ደግሞ አንዳንድ ጊዜ ወፏ ራሷ ደንግጣ ልትበር እስክትደርስ ድረስ ለወፏ ዝማሬ የፊልም ቤት ጭብጨባ ያጨበጭባል። ይሄ ሁሉ ሲሆን አሻግሮ ሌላ ሰው ያየዋል። ያውም የሰውየውን ጤንነት እየተጠራጠረ መጀመሪያ የሆነ ሌላ ነገር እያዳመጠ መስሎት ነበር። ጠጋ ሲል ምንም ሌላ ነገር አጣ። የሚያነብም መስሎት ነበር። እጁ ግን ባዶ ነው። በአካባቢውም አንገቱን አዟዙሮ የሚያወጋው አንዳች ነገር ካለ ብሎ ፈለገ። ሰውየው ብቻውን ነው። የሚገርመው ግን ወፍ አዳማጩ ሰው መንገደኛውን አላየውም። እርሱ ተመስጦ ላይ ነው። አንዳች ነገር ልቡን ነክቶት አንገቱን ከላይ ወደ ታች እየነቀነቀ ነው። መንገደኛው ሰው ጠጋ አለው። ወፍ አዳማጩ ሰው ቀና አለ። በእጁ እንዲቀመጥ ጋበዘው። መንገደኛው እየተገረመ ተቀመጠ። አንዳች ነገር መጠየቅ እችላለሁ? አለ መንገደኛው ሰው። ድምፅህን ቀንስ። አዎ አለው የሹክሹክታ ያህል። እሺ፣ ምንድነው የምታዳምጠው? አለው በጆሮው የመናገር ያህል ቀና ብሎ። ወፏን። መንገደኛው በኤሌክትሪክ ወንበር ላይ ያስቀመጡት ያህል ተስፈንጥሮ ተነሳ። ከሆነ አንድ ጠንቋይ ጋር የተቀመጠ መሰለው። ወፍ ከሚሰማ ጠንቋይ። ደግሞስ ወፏ ምን እያለች እንደሆነ ማን ያውቃል? የምትናገረው ስለ እርሱ ቢሆንስ? ወፍ አዳማጩ ሰው ግን ግራ እጁን ይዞ ጎተተና እንደገና አስቀመጠው። ለምን ደነገጥክ? አለው ቀስ ብሎ። አይ ታስፈራለህ፣ ልሄድ ነው በቃ አለ እጁን ለማስለቀቅ እየሞከረ። ይልቅ ሞኝ አትሁን፣ ተቀመጥና ወፏን አዳምጥ፣ ስንት ነገር ታገኛለህ መሰለ አለው። መንገደኛው ድንጋጤውና ፍርሃቱ ይበልጥ ጨመረበት። አልችልም፣ እኔ ወፍ ማዳመጥ አልችልም አለው መንገደኛው። ወፍ አዳማጩ ሰው በቀስታ እኔ አሳይሃለሁ፣ እኔ አሳይሃለሁ መንገዱን አለው። መንገደኛው አሁን እብደት ሲጀማምረው ታወቀው። እርሱንም ጠንቋይ ሊያደርገው አስቧል ማለት ነው። ዞር ዞርም ብሎ አካባቢውን ማተረ። በሩቅ በሚታይ የማቋረጫ መንገድ በኩል እንደ እርሱ ያሉ መንገደኛ ሲጓዙ ይታዩታል። እርሱም አንዳች ማረፊያ ጥላ ፍለጋ ነበር ወደዚህ አሳብሮ የመጣው። የገጠመው ግን ወፍ የሚያዳምጥ ጉባኤ ነው። በእርግጥ ይህ ዛፍ በመንገድ ለሚደክሙ መንገደኞች አሳብረው የሚያርፉበት ነበር። እርሱም ብዙ ጊዜ እዚህ አርፎ ያውቃል። እዚህ ሲያርፍም የወፎችን ዝማሬ በአልፎ ሂያጅ ልቡ ሰምቶ ያውቃል። በአካባቢው ትልቅ ዛፍ ያ ስለሆነ ወፎች ይመርጡታል። ያ ዝማሪያቸው ግን የዚህን ሰውዬ ያህል መስጦትም አስደስቶትም አያውቅም። አሁን እንዲያው የምርህን ወፍ እያዳመጥክ ነው? አለው መንገደኛው። አንተ ግን ምንም አይሰማህም ብሎ መለሰለት አዳማጩ። በቃ ያው የወፍ ዝማሬ ነው። በቃ የወፍ ጫጫታ ብርቅ ነው እንዴ? ወፏ የምትለውንስ ትሰማለህ? ልጅ ሆነን የወፍ ቋንቋ እያልን እንጫወት ነበር። ያ ግን የወፍ ቋንቋ አይመስለኝም። ሰውም የወፍ ቋንቋ የሚያውቅ አይመስለኝም። የወፏን ቋንቋ እኮ ማንም ሰው መስማት ይችላል። እኔ ለምሳሌ አልችልም። ጆሮውን በእጆቹ ዳሰሰ። ትችላለህ። አንተ እኔን ታውቀኛለህ? በጥንቆላው እንዳያውቀው በመፍራት አላውቅህም እንዲለው ፈለገ። ሰው አይደለህ እንዴ? ብሆንስ? ከሆንክማ ትችላለህ ማለት ነው። ሰው ሁለት አይነት ጆሮ አለው። የሥጋ ጆሮና የልቦና ጆሮ ወይም እዝነ ሥጋና እዝነ ልቦና። በሥጋ ጆሮ ማዳመጥ የሚችለው የሰው ቋንቋ፣ መስማት የሚችለውም አልፎ ሂያጅ ድምፅ ነው። በልቦና ጆሮ ግን ወፍንም፣ እንስሳንም፣ ወንዝንም፣ መብረቅንም፣ ተራራንም፣ ዛፍንም መስማት ይችላል አለው። ከበደ ሚካኤል ይህንን ችሎታቸውን ተጠቅመው ነው ደመናና ጽጌሬዳን ሲያወሩ የሰሙትን የነገሩን። ጽጌሬዳና ደመና የሚለውን ግጥማቸውን ታውቀዋለህ? እሺ፣ አንተ ከወፍ ምን ሰማህ? አለው መንገደኛው። ምን የመሰለ ቅኔ፣ ምን የመሰለ ዕውቀት፣ ምን የመሰለ የሕይወት ትርጓሜ! እስኪ አንዱን ንገረኝ። ወፏ ምን አለች መሰለ? ትዘምር የነበረው ስለ ዛፍ ነው። ዛፍ ሆይ አትመካ፣ እኔን አስጠለልኳት አሳረፍኳት ብለህ አትመካ፣ በቅርንጫፍህ አትመካ። ለእኔ ዋናው ያንተ ቅርንጫፍ አይደለም፣ ለእኔ ዋናው የራሴ ክንፍ ነው። ቅርንጫፍህ ሊቀር ይችላል፣ አንተም አላስጠልል ልትል ትችላለህ። ያ ያንተ መብት ነው። እኔ ግን የምመካውም የምተማመነውም በገዛ ክንፎቼ ነው። ክንፎቼ ካሉልኝ የትም እሄዳለሁ። ሌላ ዛፍ ላይ አርፋለሁ፣ ሌላ ቤት ላይ እወጣለሁ፣ በተራሮች ላይ እቆማለሁ፣ በመስኩ ላይ እራመዳለሁ። ስለዚህ ልሰበር ነው፣ ልወድቅ ነው፣ ልጥልሽ ነው፣ ልወዛወዝ ነው እያልክ አታስፈራራኝ። ወፍ የተባልኩት ከእኔ ጋር ባሉት ክንፎች እንጂ አንተ ጋር ባሉት ቅርንጫፎች አይደሉም። ወፍ የሆንኩት እኔ ጋር ባሉት ላቦቼ እንጂ አንተ ጋር ባሉት ቅጠሎች አይደለም። ወፍ የተባልኩት በቆምኩበት እግሬ እንጂ በቆምኩበት ግንድ አይደለም። እኔ ባለኝ እንጂ በምትሰጠኝ አልተማመንም። እኔ በያዝኩት እንጂ በተለገስኩት አልመካም። ይህንን ነበር የምትዘምረው። መንገደኛው ተገረመ። የወፍ አድማጩን ችሎታም አደነቀ። አብልጦ ደግሞ የወፏን ዝማሬ አከበረ። ወፍኛ ቢችል ኖሮ መወድስ ያደርስላት ነበር። ቆይ አንተ ይህንን የወፍ ቋንቋ ከየት ተማርከው? መንገደኛው ጠየቀ። ቅድም እንዳልፈራ ሁሉ አሁን ማወቅ ጓጓ። የማያውቁት ነገር ምንጊዜም ያስፈራል። መቃብር ለመቃብር ቆፋሪም ለቀባሪ እኩል አያስፈራም። ይህንን ነገር የምትማረው አይደለም፣ ሰው በመሆንህ የምታገኘው ነው። ግን ማሳደግ ይፈልጋል። እዝነ ልቦናህን መጠቀም ይፈልጋል። ለሕይወት ትርጉም መስጠት ይፈልጋል። ዝም ብሎ የተፈጠረ ዝም ብሎም የሚኖር ዝም ብሎ ነገር የለም። ዝም ብለህ የምታልፈው ዝም ብሎ ነገር ሊኖር አይገባም። ኑሮ ከንቱ አይደለችም። ሕይወት ቂላቂል አይደለችም። ሕይወት ቅኔ ናት። እየፈታህ የምትማርባት የምትደመምባት። ፍጡራን ሁሉ ልዩ ልዩ አይነት ቅኔዎች ናቸው። ማዳመጥ፣ ማየት፣ መንካት፣ መመርመር፣ መተንተን የሚፈልጉ ቅኔዎች። አየህ፣ በስጋ ጆሮአችን ብዙ ቸበርቻቻዎችን ስንሰማ ስለምንኖር የሕይወትን ዝማሬ የመስማት ዕድላችን ጠቧል። አንተ ግን እይ፣ ስማ፣ አካባቢውን፣ የአየሩን ሁኔታ፣ ድምፁን፣ የፍጥረትን እንቅስቃሴ፣ የፍጥረትን የእርስ በርስ ተግባቦት አድንቅ። አድንቅና ፍታው። ድምፅ፣ ዝማሬ፣ ትርኢትና መልእክት የሌለው ፍጡር የለም። ዝማሬያቸው ግን የሚሰማው፣ ትርኢታቸው ግን የሚታየው፣ መልእክታቸው ግን የሚረዳው ለሰው ነው። ሰው ነው የሚፈታላቸው። ፍቺው ግን እንደየእውቀታችን፣ እንደየኑሯችን፣ እንደየአቅማችን፣ እንደየመረዳታችን፣ እንደየባህላችን ሊለያይ ይችላል። የወፏን ዝማሬ አንተ ብትሰማ ልትረዳ የምትችለው በሌላ መንገድ ይሆናል። ወፏ እንደዚያ አላለችም፣ እኔ ነኝ እንደዚያ የተረዳሁት። መድኃኒት እንደ በሽታው ነው። ያሬድ ያያትን 7 ጊዜ እየወደቀች የተነሳችውን ትል አንተ ብታያት ኖሮ ሌላ ነገር ልትረዳ ትችል ይሆናል። ያሬድ ግን ወድቆ መነሳትን፣ ታግሎ ማሸነፍን፣ ተስፋ አለመቁረጥን፣ አለመታከትን ከእርሷ ተማረ። እርሷ ተጓዘች፣ እርሱም ጉዞዋን ተረጎመላት። ስለ ጳልቃንና ጣልቃን፣ ስለ ከራዲዮን፣ ስለ ዝሆን፣ ውርዝው ነጌና አቢይ ነጌ፣ ስለ አንበሳ፣ ስለ ቀበሮ፣ ስለ ቁራ፣ ስለ እርግብ፣ ስለ ጉንዳኖች የምንሰማቸው ታሪኮች ሁሉ የእነሱን አነዋወር ተመልክቶና አዳምጦ ለሕይወት የሚበጅ ትርጉም ከመስጠት የመጣ ነው። እይ፣ ዝም ብለህ ግን አትይ። ስማ፣ ዝም ብለህ ግን አትስማ። ዓለም መጽሐፍ ናት። ሚሊዮን ገጾች አሏት። ገጹ እያንዳንዱ ገጠመኝህ ነው። ብልሆች እያንዳንዱን ገጽ ያነቡታል፣ ይማሩበታልም። ሞኞች ግን ገጹን እያጠፉ ብቻ ያልፉታል። ይኸው ነው ወዳጄ። አሁን መንገደኛው ራሱ የወፏን ዝማሬ መስማት ጀመረ። አንገቱንም መነቅነቅ ቀጠለ። እርሱ የሰማውን ደግሞ ሌላ ደራሲ ይነግረን ይሆናል።